وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: الإيمان بضع وسبعون شعبة، فأفضلها قول لا إله إلا الله، وأدناها إماطة الأذى عن الطريق، والحياء شعبة من الإيمان. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸው አሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አልኢማኑ እምነት የተባለው ጉዳይ እኮ ቢድዑን የምትለዋን ቃል ነው አሁን መተርጎም የሚጠበቅብን። ቢድዑን ማለት ከ3 እስከ 9 ያለውን ቁጥር የምትይዝ አጠራር ናት። ቢድዑን ማለት ሐዲሱ ሲቱን ቢድዑን ወሲቱነ አው ቢድዑን ወሰብዑነ ነው የሚለው። ይሄው እዚህ ተቆርጣ መታ ነው። አልኢማኑ እምነት እኮ ቢድዑን ወሰብዑነ ሹዕባ ከ73 እስከ 79 ቅርንጫፍ እኮ አለው። ምን ኢማን። ፈአፍደሉሃ የቅርንጫፎቹ ሁሉ እኮ በላጯ ማለት ቀውሉ ንግግር እኮ ናት። ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም የምትለዋ ንግግር ናት። ከዚህ ምን ያዘ? ንግግር ራሱ ኢማን ነው። ላኢላሃ ኢላላህ ማለት ምንድነው? ኢማን ነው። ምክንያቱም ኢማን አምስት ነጥቦችን ይይዛል። አንደኛ ቀውሉን ቢሊሳን በምላስ የሚነገር ነው። ሁለተኛ ወእዕቲቃዱን ቢልቀልብ በቀልብ የሚቋጠር ነው። ሶስተኛ ወልአመሉን ቢልጀዋሪህ በሰውነት የሚተገበር ነው። ሶስት አየን አይደለ? አራተኛ አላህን በመታዘዝ ይጨምራል። አምስተኛ አላህን በማመጽ ይቀንሳል። እነዚህን አምስት ነገሮች ይይዛል። አንዱ ካንዱ አያብቃቃም። ለብቻው ኢማን ማለት በቀልብ የሚቋጠር ነው ምናምን አይባልም። አንዱን ብቻ አይደለም የምንይዘው፣ የተለያዩ የጥመት ቡድኖች ስላሉ ማለት ነው። አንዳንዱን ብቻ የያዙ ኢማን ከተባለ መናገርን ይይዛል፣ በሰውነት መስራትን ይይዛል፣ በቀልብ መቋጠርን ይይዛል። እነዚህ ሶስት ነገሮች ደግሞ አላህን በታዘዝክ ቁጥር ሊየዝዳዱ ኢማናን ማዓ ኢማንህም በእምነታቸው ላይ አላህ እምነትን ሊጨምርላቸው ኢማን የሚጨምር ነገር ነው አላህን በመታዘዝ። አላህን በማመጽ ደግሞ ምን ይሆናል? ይቀንሳል። ወንጀል በሰራህ ቁጥር ቀልብህ እየደረቀ ቀልብህ ላይ እየታተመባት የቀልብ ውጤት ደግሞ በማን ይገለጻል? በሰውነት፣ በአይን፣ በእጅ፣ በእግር፣ በምላስ በእነዚህ ሁሉ ይነገራል ማለት ነው። ስለዚህ ይኸው የመጀመሪያው ፈአፍደሉሃ ኢማን ከ73 እስከ 79 ቅርንጫፍ አለው። አፍደል የሚባለው በላጭ የሚባለው እኮ ቀውሉ ንግግር ነው። ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም የሚል። ወአድናሃ ከዚህ በታች ያለው ደግሞ የትኛው ነው? ኢማጣቱል አዛ። ኢማጣ ማለት ማስወገድ ማለት ነው። አልአዛ ሰዎችን የሚያስቸግር ነገር፣ አኒ ጠሪቅ ከመንገድ ላይ ማስወገድ ነው። ይሄ በእጅ ነው አይደለም የሚሰራው። ለምሳሌ ሰዎች ጎርፍ ሆነና ሴቶችም ሆነ ተለቅ ተለቅ ያሉ ሰዎች መሻገር አልቻሉ። ድንጋይ አንስተ ብቻ ሶስት አራት ተለቅ ተለቅ ያለ ድንጋይ አድርገህ ሰዎች ውሃ ሳይነካቸው ምን ማድረግህ ድንጋዩን ማመቻቸትህ ራሱ ከኢማንህ ነው። ምን ከጅለህ ነው ድንጋይ የምታስቀምጥላቸው? አንድ በል። ሁለተኛ እሾህ ምናምን አለ የሆነ ሰፈር ላይ ሰዎች ሲሄዱ ልብሳቸውን ይቦጭቀዋል። ሄድክና አንተ ምን አደረክ? ያንን አስወገድክላቸው። ምንን ከጅለህ? ከአላህ አጅርን ከጅለህ አይደለ? ስለዚህ ይኸው ይሄም የኢማን ክፍል ነው። ኢማን ተግባርም ጭምር ነው። ስለዚህ ስንታየ? ሁለት ቀውሉን ቢሊሳን ሁለተኛስ ይሄው ኢማጣቱል አዛ አኒ ጠሪቅ ከመንገድ ላይ መጥፎን ነገር ማስወገድ። ሶስተኛ ወልሐያኡ ሐፍረት እኮ ሹዕበቱን ቅርንጫፍ ነው ሚነል ኢማን ከእምነት ክፍሎች ውስጥ እኮ ካሉ ቅርንጫፎች ውስጥ ነው። ሐፍረት ማለት ጥፍር መብላት ነው አይደለም? ይሄ በሰው ፊት ምናምን ማለት ነው ሐፍረት ማለት አይደለም። ሐፍረት ማለት ከውስጥ አላህን ስታፍረውና ስትፈራው ነው ሀያ የሚባለው። ልብ በል፣ ሐቅ መናገር ባለብህ ቦታ ዝም እያልክ እንዲህ የተቅለሰለስክ ይሄ ሀያ አይባልም።
አላህን ከወደድከው፣ አላህን ካፈርከው፣ አላህን ከፈራኸው ከወንጀሉ ትርቃለህ፣ መልካም ነገር ላይ ደግሞ ትሰራለህ። ስለዚህ ሀያ የተባለው የውስጥ ስራ ነው። ማፈር ይሄ ጥፍር በመብላት፣ እንደዚህ አንገት እንደዚህ ምናምን በመሸፋፈን፣ እንደዚህ ምናምን በማለት፣ ፀጉር በማሸት አይደለም። ሀያ በልብህ የምትይዘው ነው። ይኸው ሶስተኛ መጣ። ምን የሚል? واعتقاد بالقلب፣ በቀልብ የሚቋጠሩ ነገሮችን ጠቅላላ መያዝ ማለት ነው። متفق عليه፣ ቡኻሪና ሙስሊም ዘግበውታል።